የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንደሻው ጣሰውና የአስቸኳይ ጊዜ አዋጅ የመረጃ ፍሰት ሴክሬታሪያት አምባሳደር ሬድዋን ሁሴን በወቅታዊ ጉዳይ ላይ በሰጡት መግለጫ በትግራይ ጦርነት የከፈተው የጥፋት ቡድን በክልሉ በፌዴራል ፖሊስ ላይና በሚጠብቃቸው የሕዝብ ተቋማት ላይ ጥቃት መሰንዘሩን አስታውቀዋል። የፌዴራል ፖሊስ በሕግ በተሰጠው ስልጣን መሰረት በሁሉም ክልሎች የሕዝብና የመንግስት ተቋማትን ይጠብቃል። ይህን ለጥበቃ የተሰማራ ፖሊስ በተደራጀና ለጦርነት በተዘጋጀ ኃይል ማጥቃት አብሮነትን አደጋ ላይ የጣለ ሙከራ ብለውታል።
የፌዴራል ፖሊስ ባለው ህገ መንግስታዊ ተልዕኮ በሀገሪቱ በሁሉም ቦታ ተሰማርቶ የህብረተሰቡን ሰላምና ጸጥታ የሚጠብቅ ኃይል ነው። በትግራይም በተመሳሳይ በ22 ትልልቅ ተቋማት ውስጥ ስምሪት አድርጎ የፌዴራል ፖሊስ ከተቋቋመበት ጊዜ ጀምሮ አገልግሎት ሲሰጥ የነበረ ተቋም ነው። ኤርፖርቶችን እንጠብቃለን። ዴፖዎች፣ ኤሌክትሪክ power station ኖች፣ ቴሌ፣ ቤተ መንግስት፣ ትላልቅ ግድቦች፣ ኬላዎች፣ የህዝብና የመንግስት ተቋማትን በመጠበቅ እስከ ዛሬ ምንም ችግር ሳይደርስባቸው ተገቢውን አገልግሎት ለህብረተሰቡ እንዲሰጡ በማድረግ ቆይቷል። ይሄ ኃይል ህዝቡን ሲያግዝ በነበረበት ወቅት ከፍተኛ ኃይል በመመደብ ጥቃት ሰንዝረዋል። ከነዚህም ተቋማት ከፍተኛ የንብረት ዝርፊያም አከናውነዋል።
የጋራ እኛነታችንን የሚመስሉ ተቋሞቻችንን በሙሉ የመጉዳትና የማፍረስ፣ በዚህ ምክንያት አብሮነታችን አደጋ ላይ የሚጥል ትንኮሳ ነው የነበረው። መንግስት ያው ህግ የማስከበር፣ ህገ መንግስትን የማጽናት ስራውን ለመስራት የተገደደበት ሁኔታ ነው የተፈጠረው።
የፌዴራል ፖሊስ የተከፈተበትን ጥቃት ከአካባቢው ህዝብና ከሰሜን እዝ ጋር በመሆን መመከቱን ኮሚሽነር ጀነራል እንደሻው ጣሰው ገልጸዋል። ስለ ህዝብ ደህንነት በተሰማራ የፖሊስ ኃይል ላይ የተሰነዘረው ጥቃት የጥፋት ቡድኑ ለህዝብ ያለውን ንቀት ያሳየበት እንደሆነም አመልክተዋል።
ይሄ የፈጸሙት ተግባር ታሪክ፣ ህግም ህሊናም ይቅርታ የማይሰጠው ጉዳይ ነው። በሰራዊት ላይ እንኳን አይደለም በአንድ ሀገር ስምሪት የወሰደ ሰራዊት ቀርቶ እኛ ስምሪት ባደረግንባቸው የተለያዩ የሀገሪቷ corner ላይ ኬንያ ታዋስነናለች፣ ሶማሌ ታዋስነናለች፣ ጅቡቲ ታዋስነናለች፣ ሁለቱ ሱዳኖች ያዋስኑናል። እዛ አካባቢ እንኳን ግጭት ሲፈጠር በዚህ አይነት መንገድ የተስተናገድንበት አንድም የታሪክ ሂደት የለም። ይሄ እጅግ በጣም አሳፋሪ፣ ሰራዊቱን የደፈሩበት፣ ህዝቡን የደፈሩበት፣ ህዝቡን የናቁበት ሂደት መሆኑን ህዝቡ በደንብ መገንዘብ ይኖርበታል።
ይህ የጥፋት ቡድን በትግራይ ከከፈተው ጦርነት ባሻገር በመላ ሀገሪቱ ሽብር ለመፍጠር ሰርጎ ገቦችን ወደ ተለያዩ አካባቢዎች ማሰማራቱም ተገልጿል። አብላጫው የሽብር ኃይል በቁጥጥር ስር የዋለ ሲሆን ቀሪዎቹም በቶሎ እንደሚያዙ ኮሚሽነር ጀነራሉ አስታውቀዋል። የፌዴራልና የክልል ፖሊስ እንዲሁም ሚሊሻ አባላት በተቀናጀ መንገድ አካባቢያቸውን እንዲጠብቁም ለሰራዊቱ መልእክት ተላልፏል።
የመንግስትና የህዝብ ተቋማትን በአግባቡ መጠበቅ ያስፈልጋል። የመንግስትና የህዝብ ተቋማት የሚባሉት ከኢንቨስትመንት ጀምረው ትልልቅ ኢንዱስትሪ መንደሮች አሉ። ኢንቨስተሮች ህዝብንና የጸጥታ ኃይሉን አምነው በየቦታው የጀመሯቸው ትልልቅ ስራዎች አሉ። በምንም አይነት መንገድ መስተጓጎል የለበትም። ይሄን ማስተጓጎል፣ ይሄን ወደ ኋላ እንዲመለስ ማድረግ በሀገር ላይ ከተቃጣው ጦርነት እኩል የሚታይ ስለሆነ እዚህ ላይ ተረባርበን ሊፈጠሩ የሚችሉ ችግሮችን መከላከል እጅግ በጣም ያስፈልጋል። የህዝቡን የዕለት ተዕለት ተግባር እንዳይስተጓጎል መስራት ነው። በተጨማሪም በህዝብ ተወካዮች ምክር ቤት የጸደቀውን ወይም የታወጀውን የአስቸኳይ ጊዜ አዋጅ ኮማንድ ፖስት በሚሰጠው መመሪያ መሰረት መፈጸም፣ መንቀሳቀስ ከሰራዊቱ ይጠበቃል።
ህብረተሰቡም ሁልጊዜ እንደሚያደርገው ከጸጥታ ኃይሉ ጋር በቅርበት እንዲሰራ ተጠይቋል። ከህብረተሰቡ ባለፉት 2 ቀናት ከ1500 በላይ ጥቆማዎች መጥተው አብላጫው ትክክል ሆኖ መገኘቱም ተገልጿል። ይህ ተጠናክሮ እንዲቀጥል ተጠይቋል።
መንግስት ለሚያቀርበው ህዝባዊ ጥሪ በቂ ዝግጅት ማድረግ ያስፈልጋል። መንግስትና የጸጥታ አካላት በተደራጀ ሁኔታ ለህዝቡ በተከታታይ ጥሪ እናቀርባለን። ለእነዚህ ጥሪዎች ደግሞ ህብረተሰቡ ዝግጁ እንዲሆንም በዚሁ አጋጣሚ እናሳስባለን። ከየአካባቢያችሁ በአግባቡ ተደራጅቶ መስራት ያስፈልጋል። እኩይ ተግባር ለመፈጸም የተሰማራ ኃይል ተከታትሎ መጠቆምና ማጋለጥ ያስፈልጋል። እንደ አዲስ አበባ ባሉ ትልልቅ ከተሞች ላይ ስምሪት አድርገዋል። ይሄ ስምሪት በእኛና በሌሎች የመረጃ ኃይሎች ክትትል እየተደረገበት ነው። ግማሹም ተይዟል። የተያዘውን ለህብረተሰቡ መረጃ የሰጠን ነው። ሌሎች ጉዳዮች ደግሞ ሲያልቁ በተከታታይ ለህብረተሰቡ መረጃ እንሰጣለን። የተጀመረው የጸረ ሰላም የማጥራት ሂደታችን በአጭር ጊዜ ተጠናቆ ሙሉ ለሙሉ ፊታችንን ለሰላም፣ ለልማት፣ ለዲሞክራሲ ግንባታ የምናደርግበት ጊዜ እንዲሆን እመኛለሁ። ድል ለሰፊው የኢትዮጵያ ሕዝብ።